ዓመቱ በ1299 ዓ.ም ነበር። በአናቶሊያ የቱርክ ጎሳዎች ገዥ ከሰውነቱ ወጥቶ ዓለምን ሁሉ የሚሸፍን ታላቅ ዛፍ በህልሙ ተመለከተ። ይህ ገዥ ቀዳማዊው ኡስማን ነበር። እናም በተተኪዎቹ እርዳታ በጊዜው ሀያል የሆነውን የመካከለኛውን ምስራቅ ኤምፓየር ገነቡ። ኦቶማን የሚለው ቃል የመጣው ኡስማን ከሚለው የአረብኛ ቃል ሲሆን እሱም የኦቶማንን ኤምፓየር ህልም ባየው ገዢ ስም የተሰየመ ነው። የዚህን ሀያል ኤምፓየር የዘመን ቅደም ተከተል የሚያሳዩትን ታሪካዊ ክንውኖችን አብረን እንቃኛለን። ቀለል አድርጋችሁ ቪዲዮን like፣ ቻናሉን subscribe በማድረግ አብራችሁኝ ቆዩ። የኦቶማን ኤምፓየር አመጣጥ። የኦቶማን ኤምፓየር ታሪክ የሚጀምረው በኦስማን አንደኛው በ1299 ዓ.ም ሲሆን በአናቶሊያ የቱርክ ጎሳዎች በሆነው መደበኛ መንግስት መስርቶ ለኦቶማን ቱርኮች መሰረት የሰጠ ነው። እሱና ልጁ ኦርሃን ወረራን ጀመሩ። እናም ግዛቱን ወደ ሰሜን ምዕራብ በማስፋፋት በ1326 ቡርሳን ተቆጣጠሩ። ቡርሳም የኦቶማን ግዛት አዲሷ ዋና ከተማ ሆነች። እናም የባይዛንታይን ኤምፓየር በሰሜን ምዕራብ አናቶሊያ ላይ ቁጥጥሩን አጣ። የኦቶማን ቱርኮች በ1387 አስፈላጊ የሆነውን የቴሳሎኒክ ከተማን ከቬኒሺያኖች በመቆጣጠር የማስፋፊያ ዓላማቸውን ቀጠሉ። በኋላም በ1339 ኮዛፎንን ተቆጣጠሩ። ይህም በአካባቢው የነበረውን የሳርቢያን ኃይል ያበቃ ሲሆን ይህም የኦቶማን ቱርኮችን እንዲስፋፋ ያደረገ ክስተት ነበር። የኦቶማን ቱርኮችን ግስጋሴን ለማስቆም በ1396 የኒኮፖሊስ ጦርነት ተካሂዷል። የኦቶማን ተዋጊዎች በመካከለኛው ዘመን የመጨረሻው መጠነ ሰፊ የመስቀል ጦርነት ተብሎ በሚታሰበው ጦርነት ድልን ተቀዳጅቷል። በ1389 እና በ1402 መካከል የኦቶማንን ግዛት በእጥፍ ያሳደገው ሱልጣን ባያዚድ አንደኛው ነው። ስሙንም ታንዳር ቦላት የሚል ስያሜን አግኝቷል። እንዳለመታደል ሆኖ ግን በአንድ ወቅት ሀያል በሆነችው በቆንስጣንጢንያ ከተማ ለሁለት የተከፈለውን የጥንት የኦቶማንን ግዛት አንድ ማድረግ ባለመቻሉ በኋላም ተሸንፎ በአንካራ ጦርነት ላይ በቴሙር ተማረከ። ይህም የኦቶማንን ግዛት በ600 ዓመታት ታሪክ ውስጥ የነበረውን ብቸኛው የእርስ በርስ ጦርነት የጀመረው የባያዚድ ልጆች በተከታታይ ሲዋጉ ነው። በመጨረሻም ከግርግሩ ወጥቶ የኦቶማንን ስልጣን የመለሰው እናም የኦቶማን interregnum እየተባለ የሚጠራውን የእርስ በርስን ጦርነት ያስቆመው ቀዳማዊው ሙሐመድ ነው። እንደ አውሮፓውያን አቆጣጠር በ1430ዎቹና በ1450ዎቹ መካከል የሙሐመድ ልጅ ሙራድ ሁለተኛው በአንካራ ጦርነት የጠፉትን መሬቶች መልሶ ለማግኘት ነበር። በቫርና የመስቀል ጦርነት ላይ የመጨረሻውን ጦርነት የሃንጋሪ ንጉሥ የተባበሩትን አሸንፏል። እናም በኋላም በ1448 በሁለተኛው የኮዛፎን ጦርነት በመሬቶች ላይ ባደረገው ጥቃት ድል አድራጊ ነበር። የሙራ የከተማን የሙራድ ሁለተኛው አሸናፊው ሙሐመድ ገና የ21 ዓመት ልጅ እያለ በግንቦት 29 ቀን በ1453 ከተማዋን በማርሻል ቅጣት በመያዝ የቆንስጣንጢኖፕልን ጉዳይ የፈታው ብቸኛው መሪ ነበር። ድል አድራጊው ሙሐመድ ያኔ አሁን ኢስታንቡል ተብላ የምትታወቀውን ከተማ አዲሷ የኦቶማን ኢምፓየር ዋና ከተማ ብሎም ሰየማት። እናም ከተማዋ ጠንካራ የዓለም አቀፍ የንግድና የባህል ማዕከል ሆነች። ሱልጣን ሙሐመድ ከ1453 እስከ 1481 የገዙ ሲሆን ሲሞቱም ሁለተኛው የባያዚድ የበኩር ልጁ አዲሱ ሱልጣን ሆነ። የኦቶማን ኤምፓየር መነሳት። በቁስጥንጥንያ በተደረገው ከበባ የኦቶማን ኤምፓየር በደቡብ ምስራቅ አውሮፓና በምስራቅ ሜዲትራኒያን ግዛት ውስጥ የበላይ ሀያል እንደሆነ ያሳያል። የኦርቶዶክስ አባቶችም የኦቶማንን አገዛዝ በቬኒስ አገዛዝ ላይ እውቅናን ይሰጣሉ። እናም ይህ የኦቶማን ኤምፓየር መነሳት መጀመሪያው ብቻም ነበር። የኦቶማን ኤምፓየር ከፍተኛ ወረራና መስፋፋት የጀመረው በ15ኛውና በ16ኛው ክፍለ ዘመን መካከል ነው። እንደ አውሮፓውያን አቆጣጠር በ1517 በሱልጣን ሴሊም አንደኛው አገዛዝ የኦቶማን ኤምፓየር ግብፅን፣ ሶሪያን፣ አረቢያን ጨምሮም ፍልስጤምን ተቆጣጠረ በአጭር ጊዜ ውስጥ።
ድል አደረገ። በእነዚህ ወረራዎች ማንም ሰው የኦቶማንን ኢምፓየር ሳይሻገር ወደ ምስራቅም ሆነ ወደ ምዕራብ መሄድ ስለማይችል የመካከለኛው ምስራቅ ግዙፍ የንግድ ድርጅት ሆኑ። እናም ኤምፓየሩ ያደገው በአውሮፓና በኤዥያ መካከል ባለው የመሬት ላይ የንግድ መስመሮች ነው። የኦቶማን የባህር ኃይል በጥቁር ባህር፣ በኤዥያና በሜዲትራኒያን ባህር ከሚገኙት የኢጣሊያን ከተሞች ጋር በመፎካከር አስፈላጊ የሆኑትን የባህር ላይ የንግድ መስመሮችን በመጠበቅ በመቃወም ትልቅ ሚናን ተጫውተዋል። እናም በህንድ ውቅያኖስና በቀይ ባህር ውስጥ ከፖርቹጋሎች ጋር ከ1520 እስከ 1566 በነገሰው በሱልጣን ሱለይማን ግዙፍ የግዛት ዘመን ነበር። እሱ የሴሊም አንደኛው ተተኪ ሲሆን በንጉሠ ነገሥቱ ታሪክ ላይ ትልቅ ተጽዕኖን ጥሏል። የፍትህ ስርዓቱም ፍትሐዊና አጠቃላይ ውጤታማ የሚያደርግ የማይናወጥ የህግ ስርዓትን ፈጠረ። የተለያዩ የኪነ ጥበብና የስነ ጽሁፍ አይነቶችንም ተቀብሏል። በዚያ ላይ ከግዛቱ በየአቅጣጫው 13 የወረራ ዘመቻዎችን ዘረጋ። እንደ አውሮፓውያን አቆጣጠር በ1526 የሞሃካውያኖችን ጦርነት አሸነፈ። በኋላም የኦቶማንን አገዛዝ ዛሬ በሃንጋሪና በሌሎች የመካከለኛው አውሮፓ ግዛቶች አቋቋመ። ባግዳድንም ከፈረንሳውያን ወሰደ። እናም በሜሶፖታሚያ በፋርስ ባህረ ሰላጤ ውስጥ የባህር ኃይልን በመትከል ላይ ቁጥጥሩን አደረገ። የኦቶማን ኤምፓየር 15 ሚሊዮን ሰዎችን በሱልጣን ሱለይማን ታላቅ የአገዛዝ ዘመን ማብቂያ ላይ ቆጥሮ ነበር። የኦቶማን ኢምፓየር ውድቀት ከ1600 ጀምሮ ነበር የኦቶማን ኢምፓየር ማሽቆልቆል የጀመረው። ሰራዊቱም በሰፊ ምድሯ ተበታትኖ በነበረው የማይቋረጥ የኦስትሪያና የፋርስ ወታደራዊ ዘመቻ። እነዚህ ግጭቶች በምዕራባዊና በምስራቃዊ ድንበሮች ላይ ባለው የኢምፓየሩ ሀብቶችና የመከላከያዎቹ አያያዝ ላይ ከፍተኛ ተጽዕኖን አሳድረዋል። በውጤቱም የባህር ኃይል መገኘትን ለንግድ ውድድር ውጤታማ በሆነ መንገድ ማስቀጠል በአጠቃላይ የማይቻል ነበር። እንደ አውሮፓውያን አቆጣጠር በ1912 እና በ1913 የኦቶማን ኤምፓየር በባልካን ጦርነቶች ሁሉንም የአውሮፓ ግዛቶችን አጥቷል። እንደ አውሮፓውያን አቆጣጠር በ1914 የኦቶማን ኢምፓየር ከመካከላዊ ኃይሎች ጋር በመቆም በጥቅምት 1918 ተሸነፉ። የሱልጣን ማዕረግም በ1922 በይፋ ተወገደ። ይህም በአንድ ወቅት ኃያል የነበረውን የኦቶማንን ኢምፓየር ይፋዊ ፍጻሜ ሆኗል። በጥቅምት 29 ቀን በ1923 በሙስጠፋ ከማል አታቱርክ አስተዳደር የተቀሩት የቱርክ ግዛቶች የቱርክ ሪፐብሊካዊ ሆነዋል። በማጠቃለያው የኦቶማን ኢምፓየር ከ600 ዓመታት በላይ ከገዛ በኋላ አስደናቂ ትሩፋቶችን ትቷል። በአስደናቂ ወታደራዊ የበላይነትና ፈጠራ፣ በጎሳ ልዩነት እንዲሁም በሃይማኖት መቻቻል ጨምሮም አሁንም በቆሙ የስነ ህንፃ ድንቆች ሁሌም ይታወሳል።